በየዘመን በየትውልዱ ኢትዮጵያ የጀግኖች ሀገር ሆና ትታያለች። ከአርሶ አደር ተዋጊ አንስታ በዘመናዊ ጦር መሳሪያ እስከተደራጀ ሰራዊት ላይ የደረሰችው ሀገር ወታደራዊ ተጋድሏን ግን በየፈርጅ በየፈርጁ የተሰናዳ አይደለም። ለአፍሪካውያን የነጻነት ምሳሌ የሆነችው ኢትዮጵያ በዚህ ረገድ ብዙ ስራ ይጠበቅባታል። በዓለማችን ወታደራዊ ታሪካቸውን በመሰነድ ለትውልዱ ትምህርት ይሆን ዘንድ ብዙ ርቀት የተጓዙት እንደነ እንግሊዝና ደቡብ አፍሪካ ያሉት ሀገራት ያሏቸው ወታደራዊ ሙዚየሞች ዘርፈ ብዙ ጠቀሜታን እያስገኙላቸው ነው። ለመሆኑ በኢትዮጵያ ወታደራዊ ታሪኮች፣ አውደ ውጊያዎች፣ የጦር ቅርሶችና ሰነዶች በአግባቡ አለመደራጀታቸው ምን አሳጥቶናል? የቀድሞ የሰራዊት አባላት ይህ ስሜት አላቸው።
ይህም በመሆኑ በእኛ በቀድሞ ሰራዊት አባላት ላይ ተጽዕኖ ፈጥሮብናል። ለልጆቻችን የምናወራው ታሪክ፣ ለቤተሰባችን የምናወራው ታሪክ፣ ለሕዝባችን ለማስተማር የምንሞክረው ታሪክ በመሬት ላይ ወርዶ የማይታይ በመሆኑ እንደ ትርክት፣ እንደ ተራ ወሬ የሚታለፍ ነው።
ኢትዮጵያ በአፍሪካ ውስጥ የተለየች ሀገር ናት። ማንም ከኮሎኒያሊስቶች በገበሬ ወታደርና በመደበኛ ወታደር ነጻነቱን ጠብቆ የኖረ አገር አምጣ ብትለኝ ኢትዮጵያ ብቻ ናት። አንዲት ትንሽ ምሳሌ ልንገርህ። ጣሊያን ወደ ኢትዮጵያ ሲመጣ ያልታጠቀው መሳሪያ አልነበረም። ከአውሮፕላን እስከ mustard gas ድረስ የኢትዮጵያ ገበሬ ወታደር ያን ሁሉ ተቋቁሞ በአንዲት ቀን ከማይጨው ወደ አሸንጌ ሐይቅና ወደ ኮረም ወታደሩ በሚመለስበት ጊዜ በአንድ ቀን 28 አውሮፕላን መጣሉን ማንም አይናገርም። ይሄ ጀግና ወታደር ከሚውዚየም በላይ የሚገባው ይመስለኛል።
ዛሬ በአዲስ አበባ ይህንን ያለፈ ታሪክ ለመቀየር በህብረተሰቡና በሰራዊቱ መካከል ድልድይ እንዲሆን ትውልዱ ባለፈው ዘመን የተከፈለውን መስዋዕትነትና ዛሬም በደምና በአጥንት ሀገራቸውን እየጠበቁ ያሉ የሰራዊት አባላትን ተግባር በውሉ እንዲገነዘብ የሚያደርግ አውደ ጥናት ተካሂዷል።
ኢትዮጵያ እንደ ሀገር እስካሁን የቆየችው እንግዲህ በልጆቿ መስዋዕትነት ነው፣ በወታደሮቿ፣ በህዝቡ በራሱ መስዋዕትነት ነው። ይሄ መስዋዕትነት ዋጋ አለው። ይሄ መስዋዕትነት እችን ሀገር ዛሬ እንድናይ አድርጎናል። ይሄ ሙዚየም የሰራዊታችን ሞራል የዛሬውንም ሆነ የነገውን ሞራል በመገንባት፣ ያንን ተጋድሎ ለትውልዱ በማስተላለፍ፣ በማሳወቅ፣ ለትውልዱ፣ ለሀገራችን ትውልድ ብቻ ሳይሆን ለዓለምም በማሳወቅ የከፈልነው መሰለኝ ይችን ሀገር ምን ያህል ደም ከፍለን መስዋዕትነት ከፍለን እንዳቆየናት፣ ምን ያህል ጀግኖች እንደሆን፣ ምን ያህል ለሀገራችን ተቆርቋሪ እንደሆን ለማሳየት ትልቅ ፋይዳ አለው።
ቅርሶቹ የያዟቸው ትልልቅ መልእክቶች አሉ። ቅርሶቹ ተጋድሎ አለባቸው። ቅርሶቹ ውለታ አለባቸው። ስለዚህ እነዚህን ተጋድሎዎች፣ ውለታዎች፣ ጀግንነቶች፣ ጥበቦች የምናገኘው እነዚህን ቅርሶች በአግባቡ አደራጅተን በቤተ መዘክር ስናስቀምጥ ስለሆነ እነዚህ ቅርሶችን ለማየት ለመጎብኘት የሚመጣው ትውልድ የበለጠ ተነሳሽ ሊሆን ይችላል።
በተለይም የወታደራዊ ቅርስን ማሰባሰቡ፣ መሰነድና ወታደራዊ ሙዚየምን እውን ማድረግ ለአሁኑና ለመጪው ትውልድ የሀገር ፍቅር ስሜት መሰረት መጣል ይሆናል።
ማህበረሰቡ ሰራዊት ከሌለ ሀገር የለም፣ ሀገር ከሌለ ሰራዊት የለም የሚለውን ግንዛቤ ቢኖረው ኖሮ ዛሬ እባክህ ና ተቀጠር ተብሎ አይለመንም። ሰራዊቱን አንዳንዴም እኮ እንደ ጠላት ይፈርጁታል። እየሞተ፣ እየወደቀ፣ እየተራበ፣ እየተጠማ የሚያደርገውን ነገር ስለማያውቁት እነሱን ለማጥፋት የመጣ ይመስላል። Even ዛሬ እኔ እናንተ ያለንበት እጅግ በጣም አስቸጋሪ ወቅት እኮ ሊመጣ የቻለው ስለዚህ ሰራዊት ማህበረሰባችን ጠንቅቆ ባለማወቅና ከጎኑ መቆም ባለመቻሉ እንጂ ጠላቶቻችን በዛም በዚህም በተገኘው ቀዳዳ ጣልቃ እየገቡ እኛን ለመበጥበጥና ሀገራችንን ለመጣል ባልሞከሩ ነበረ።
ከብሔራዊ መታሰቢያ ቦታ፣ በትልቁ ከተሰራ ብሔራዊ መታሰቢያ ቦታ፣ እዛ ውስጥ ከሚታይ የወታደሮች የቀብር ቦታ በጣም ያማረ፣ ለምሳሌ እንደ D-Day landing የቀብር ቦታ፣ እንደ ወተርሉ የቀብር ቦታ፣ ሌሎችም ለምሳሌ ኮሪያን ብትሄድ በከፍተኛ ደረጃ በንጹህ ሁኔታ በነጭ እብነበረድ ተሰርቶላቸው ነው ያለው። ሌላ ቀርቶ በግዳጅ ላይ የተሰዋ ወታደር ሬሳው ባይገኝ መታሰቢያ ይቆምለታል። በእያንዳንዱ ስሙ ይጻፋል፣ ማዕረጉ ይጻፋል፣ የተወለደበት ቦታ ይጻፋል። እነዚህ የተወለደበት ቀን ይጻፋል። እነዚህ በሚታዩበት ጊዜ ሞራል ይገነባል።
ከፍተኛ መንፈሳዊ እርካታም ያመጣል። ለቀድሞ ሰራዊት ሊሆን ይችላል፣ አሁን ላለው ሰራዊት ሊሆን ይችላል፣ ለቤተሰቦቻቸው ሊሆን ይችላል። ከፍተኛ የመንፈስ እርካታ ይኖራል። እነዚህን ቅርሶቻችንን አሰባስበን በሙዚየም ደረጃ ስናሳያቸው።
ወታደራዊ ሙዚየምን ማቋቋም በዘመናዊ የወታደራዊ ሳይንስ ውስጥ ቁልፍ ሚና ላለው ጥናትና ምርምር ዘርፍ የራሱን ግብዓት ያበረክታል። በሌላ በኩል የ21ኛው መቶ ክፍለ ዘመን ቀዳሚ ስፍራን እየያዘ የመጣውን የቱሪዝም መስክ በመጠቀም ኢኮኖሚያዊ ጠቀሜታን ማምጣት ሌላኛው ትሩፋቱ ነው።
Economically እኛ ብቻ አይደለንም። በሌላው ዓለም military heritage ሙዚየሞች በብዛት አሉ። እንደውም አንዳንድ ሀገራት አንድ ብቻ ሳይሆን በብዛት በየ unit ኡ፣ በየ army ው፣ ለአየር ኃይሉ፣ ለምድር ኃይሉ፣ ለባህር ኃይሉ እያሉ በየ በጣም በርካታ ሙዚየሞች ናቸው ያሉት። ከዚህ ከፍተኛ የሆነ ገቢ ያገኛሉ። ከፍተኛ የሆነም የስራ እድልም የመፍጠር አቅም አላቸው።
በተለይ በቱሪዝሙ ዘርፍ ከሚጎበኙት open air ከሆኑ ወይም ለምሳሌ አሁን በወታደራዊ ብንወስድ አውደ ውጊያዎች የሚጎበኙት እንደነ አድዋን የምንጎበኝበት፣ እንደነ ማይጨው የምንጎበኝበት፣ የነ ዶጋሊን የምንጎበኝበት ቦታ፣ እንደ ካራማራ የምንጎበኝበት ቦታ እንዳለ ሁሉ ተንቀሳቃሽ የሆኑ ቅርሶችን አሰባስበን ደግሞ በሙዚየም ውስጥ ሌላ መዳረሻ ነው የምንፈጥረው። የቱሪዝም destination፣ ሌላ የቱሪዝም መዳረሻ ነው የምንፈጥረው። ያ የቱሪዝም መዳረሻ ፈጠርን ማለት በነዛ ምክንያት ወደ አገር ውስጥ የሚገባው ቱሪስት የአገር ውስጥ ቱሪዝምንም ከማስፋፋት አኳያ፣ የውጭ ቱሪስቶችንም ከመሳብ አኳያ የሚጫወተው ሚና ቀላል አይሆንም።
Professional ሰራዊት ለማጥናት በኢትዮጵያ ለመመስረት ያለፉን ሰራዊቶች ታሪክ ማየት በጣም ጠቃሚ ነው። ያለፉ ታሪኮች የተወሉን ቅርሶች ማጥናት በጣም አስፈላጊ ነው። ምክንያቱም ተቋም በባዶ አይመሰረትም። ካለፈው ታሪክ እያንዳንዱ ስርዓት፣ እያንዳንዱ ትውልድ ራሱን እየጨመረ ነው። እነዚያን ማጥናት በጣም ተገቢ ነው።
ለወታደራዊ ቅርስና ወታደራዊ ሙዚየሙ እውን መሆን የቀድሞ የሰራዊት አባላት፣ ህብረተሰቡና መንግስት ሚናቸው የጎላ ነው።